አርፌ ብሰርቅ ይሻላል፣ አለበለዚያም ደግሞ ብመሳሰል ይሻላል። ቢያንስ የኔን ድርሻ የራሴን ኃላፊነት ተወጥቻለሁ። አንድ ሰው በማለዳ ተነስቶ በውቅያኖስ ዳርቻ ይጓዛል። ከዚያም ቀና ብሎ ሰውየውን ተመለከተውና አየህ፣ አንድ አሳ አተረፍኩኝ። ይሄንን ሁሉ መልሰህ ወርውረህ ላትችል አጉል ልፋት ነው። ማዕበሉ ስንት አሳዎችን ነው አምጥቶ የሚወረውረው አሉ። በዚህ ድርጊቴ እነዚህን ሁሉ ማዳን እንኳን ባልችል የደረስኩባቸውን ግን አተርፋቸዋለሁ። እኔ ግን የቻልኩትን ያክል ለማዳን እሞክራለሁ። እጃችንን እንዘርጋ፣ ፊታችንን እናብራ። ለተቆረጠ ተስፋ፣ ለተሰበረ መንፈስ፣ መጽናናትም ላቃታት ነፍስ አዲስ መንፈስን፣ አዲስ መንገድን፣ አዲስ ሕይወትን የሚያሳየው አዲስ ሕይወት ፖድካስታችን ሳምንታዊ መልእክቱን ይዞ መጥቷል። በመላው ዓለም የምትገኙ ቤተሰቦቻችን፣ ተመልካቾቻችን እንዴት ናችሁ? ሰላም ለእናንተ ይሁን። ሳምንታዊ መልእክቴን ደግሞ ይዤ መጥቻለሁ። እንድትከታተሉኝ በትህትና እጠይቃለሁ። ከዚህም በተጨማሪ መልእክቶቹን ለሌሎች በማጋራት፣ መልእክቶች ለብዙዎች እንዲደርስ ደግሞ subscribe በማድረግ፣ ሀሳባችሁን አስተያየታችሁን ደግሞ በ comment ስር በመስጠት አብራችሁን እንድትሆኑ በድጋሚ እጠይቃለሁ። ከልብ አመሰግናለሁ። አንድ ሰው በማለዳ ተነስቶ በውቅያኖስ ዳርቻ ይጓዛል። የውሃው ማዕበል የውቅያኖሱን ውሃ ከዚህና ከዚያ እያማታ እያመጣ አሸዋው ላይ በሰፊው ይረጨዋል። ያ ሰውም እጅግ ባለጸጋ ትልቅ ሰው እጆቹን ኪስ ውስጥ ከቶ በባዶ እግሩ በአሸዋው ላይ እየተራመደ እላዩ ላይ የሚረጨውን የውቅያኖሱን ውሃ ማዕበል እየተመለከተ ይዝናናል። ጥቂት እንደተጓዘ ግን አንድ ነገር ትኩረቱን ሳበው። ያ ማዕበል ውቅያኖስ ውስጥ ያሉትን ትንንሽ አሳዎች እያመጣ ወደ አሸዋው ላይ ይተፋቸዋል። ሲመለስ ደግሞ የተወሰኑትን እየያዘ ይመለሳል፣ የተወሰኑትን ደግሞ እዚያው ይተዋቸዋል። ትኩረቱን የሳበው የውሃው አሳዎቹን እያመጣ ወደ ውጪ መጣልና መመለስ ሳይሆን እድሜው 12 እስከ 14 ዓመት የሚገመት አንድ ትንሽ ልጅ በአሸዋው ዳር ላይ እየተሯሯጠ ውቅያኖሱ አምጥቶ ወደ ውጭ የሚተፋቸውን ትንንሽ አሳዎች እያነሳ መልሶ ወደ ውሃው ይወረውራቸዋል። ውቅያኖሱ ይተፋቸዋል። ሕፃኑ ልጅ ደግሞ ትንንሾቹን አሳዎች እያነሳ ወደ ውሃው ይመልሳቸዋል። በልጁ ድርጊት እጅግ የተገረመው ይሄ ጎልማሳ ሰው ወደዚያ ሕፃን ልጅ ተጠጋና አቡሽ ምን እያደረግክ ነው? ምንድን ነው እየሰራህ ያለኸው? አለው። ሕፃኑም ቆም ብሎ አንገቱን አንጋጦ ቀና ብሎ ተመለከተውና ውቅያኖሱ እያመጣ የሚወረውራቸውን ትንንሽ አሳዎች እየመለስኩ ነው ወደ ውሃው። ማዕበሉ አምጥቶ ይጥላቸዋል፣ እኔ መልሳቸዋለሁ። ምክንያቱም ማዕበሉ አምጥቶ ከጣላቸው በኋላ በቶሎ ወደ ውሃ ካልተመለሱ አሳዎቹ ያለ ውሃው ሕይወት ስለሌላቸው ይሞታሉ። ስለዚህ እንዳይሞቱ ወደ ውሃ እየመለስኳቸው ነው አለ።
ያም ሰው በልጁ አድራጎት ተገረመና እስቲ አንዴ አቁምና ዞር ብለህ እይ አለው። ማዕበሉ ስንት አሳዎችን ነው አምጥቶ የሚወረውረው አለው። ሕፃኑም ዞር ብሎ ሲመለከት በቁጥር እጅግ በጣም ብዙ አሳዎችን ማዕበሉ እያመጣ ወደ ውጪ ወደ አሸዋው ላይ ይተፋቸዋል። ልጁም ዞር ብሎ ካየ በኋላ ሲመለስ አንተ ይሄንን ሁሉ አሳ ወርውረህ ወደ ውሃ ውስጥ መጨመር ትችላለህ? አትችልም። ስለዚህ እያደረግክ ያለው ነገር የሞኝ ስራ ነው፣ ተው አለው። ልጁ ግን ትኩር ብሎ ተመለከተውና ዝቅ ሲል አንዲትን አሳ ማዕበሉ አምጥቶ እግሩ ስር ሲጥላት አየ። ብድግ አደረጋትና እየተወራጨች ያለችውን ትንሽዬ አሳ ወደ ውሃው መልሶ ከተታት። ከዚያም ቀና ብሎ ሰውየውን ተመለከተውና አየህ፣ አንድ አሳ አተረፍኩኝ። በዚህ ድርጊቴ እነዚህን ሁሉ ማዳን እንኳን ባልችል የደረስኩባቸውን ግን አተርፋቸዋለሁ ብሎ መለሰለት። ከዚያም ሰውየውን በቆመበት ትቶት እየሮጠ ማዕበሉ የሚተፋቸውን ትንንሽ አሳዎች ወደ ውሃው መመለስ ጀመረ። በዚህ ሰውዬ ሐሳብና በዚህ ልጅ ሐሳብ መካከል ትልቅ ልዩነት አለ። ሰውየው ይሄንን ሁሉ መልሰህ ወርውረህ ላትችል አጉል ልፋት ነው የሚል አቋም አለው። ልጁ ደግሞ ሁሉንምም ባልመልስ እንኳን አንድ ሁለቷን እንኳን አንስቼ መወርወር ከቻልኩኝ ቢያንስ የኔን ድርሻ የራሴን ኃላፊነት ተወጥቻለሁ። የወረወርኳት አንዷ ከተረፈች ይበቃል አለው። በሕይወት ጉዟችን ውስጥ የኔና የእናንተ አቋም የቱ ጋራ ነው? ብዙ ተሳዳቢ በሞላበት እኔ ጨዋ ብሆን ምን ዋጋ አለው? ብዙ ሰነፍ በበዛበት እኔ ብቻዬን ጎበዝ ብሆን ምን እጠቅማለሁ? ብዙ ሌባ፣ ብዙ ሙሰኛ በበዛበት አገር ላይ እኔ ብቻዬን ሐቀኛና ታማኝ ብሆን ምን እፈጥራለሁ? ስለዚህ አርፌ ብሰርቅ ይሻላል፣ አለበለዚያም ደግሞ ብመሳሰል ይሻላል የሚል አቋም ያለው ሰው አለ። ወይንም ደግሞ ሁሉም ሌባ ስለሆነ እኔ ሌቦቹን ጋር ምን አስኬደኝ ብሎ የሚተውም ሰው አለ። በሌላ በኩል ደግሞ ዙሪያው ሰነፍ ሊሆን ይችላል፣ ዙሪያው ሌባ ሊሆን ይችላል። እኔ ግን የቻልኩትን ያክል ለማዳን እሞክራለሁ። የቻልኩትን ያክል መልእክት ለመስጠት እሞክራለሁ። የምችለውን ማዳን እሞክራለሁ ብሎ አቋም የሚይዝ ሰው ደግሞ በሌላ በኩል ይኖራል። ቦታችን የቱ ጋር ነው? በዚህ ዓለም ላይ ጥቂት የሚባሉ ሰዎች ናቸው የዓለምን ታሪክ በበጎም በመጥፎም መቀየር የቻሉት። አንድ ግለሰብ ሁለተኛውን የዓለም ጦርነት ማስነሳት እንደቻለ የምናውቀው ታሪክ ነው። አንድ ግለሰብ ፖሊዮ የሚባለውን በሽታ ሊያጠፋ የሚችል አንድ ክትባት ሰርቶ እሱንም ለዓለም በነፃ መስጠቱንም እናውቀዋለን። አንድ ግለሰብ በብዙ ማህበረሰብ ህይወት ውስጥ ለውጥ ማምጣት እንደሚችል፣ አንድ ግለሰብ ደግሞ የመጣውን በጎ ለውጥ ማጥፋት እንደሚችል ብዙዎቻችን በህይወታችን ውስጥ አይተነዋል። ዛሬ የምጠይቃችሁ ጥያቄ በእናንተ ተግባር፣ በእናንተ የደግነት ስራ፣ በእናንተ የመልካምነት እንቅስቃሴ ማን ህይወቱ ተርፏል? የእናንተ በጎነት ለማን በጎ ነገር አምጥቷል? ማንን አጽናንቷል? ነው ወይስ ይሄ ሁሉ ሰው ተቸግሯል፣ ይሄ ሁሉ ሰው አዝኗል፣ ይሄ ሁሉ ሰው እንዲህ ሆኗል፣ ስለዚህ እኔ ምን አስጨነቀኝ፣ ጥጌን ይዤ መቆም እችላለሁ ብለን እያሰብን ነው። መልካምነት ለራስ ነው። በጎነትም የራስ ገንዘብ ነው። መቼ እንደሚከፍለን አናውቀው። እኛ ህይወቱን የምንታደግለት አንድ ሰው ነገ ሌላውን ሰው ይታደጋል። የእኛ ድርሻ የሚሆነው ቢያንስ አንድ ሰው ማዳን ነው። አያችሁ፣ ሕፃኑ አንዷን አሳ አነሳና ወደ ውሃው መለሳትና ይኸው ህይወቷን አተረፍኩት። እጃችንን እንዘርጋ፣ ፊታችንን እናብራ፣ ልባችንን እንክፈት፣ ደግነታችንን ለሚደርሰው ሁሉ እናካፍል። መልካም ቃላችንን ማካፈል መቁረስ የምንችለውን ነገር ሁሉ እንስጥ። ለሀገር ሙሉ ባንደርስ፣ ለዓለም ሙሉ ባንደርስ፣ ለአንድ ሰው መድረስ የአንድ ሰው ኃላፊነት ነው። አመሰግናለሁ።